ከንቲባዎች ለስራ ዕድል ፈጠራ ትኩረት ሊሰጡ ይገባል ሲሉ የኢትዮጵያ ከንቲባዎች ፎረም የቦርድ ሰብሳቢ ወይዘሮ አዳነች አቤቤ ገለጹ። የተሻለ ከተማ ለተሻለ ሕይወት በሚል መሪ ቃል ሲካሄድ የቆየው የከተሞች ፎረም ተጠናቋል። በማጠቃለያ መርሃ ግብር ላይ የኢትዮጵያ ከተማ ከንቲባዎች ፎረም የቦርድ ሰብሳቢ ወይዘሮ አዳነች አቤቤ እንዳሉት፣ በከተሞች የመልካም አስተዳደርን ማስፈን፣ የስራ ዕድልን ማስፋት፣ የመኖሪያ ቤትና የመሠረተ ልማት አቅርቦትን ማሻሻል ይገባል ብለዋል። የሁሉም ከተሞች ከንቲባዎች በየከተሞቻቸው ያሉ ጸጋዎችን በመለየት ለነዋሪዎቻቸው ውብና ምቹ አካባቢን ከመፍጠር ባለፈ ለስራ ዕድል ማመቻቸት ትኩረት ሊሰጡ እንደሚገባም ወይዘሮ አዳነች ጥሪ አቅርበዋል።
ከንቲባዎች ከተሞቻችንንና አካባቢያችንን ማወቅ፣ ያሉትን ጸጋዎች ለይተን ወደ ውበትና ስራ ዕድል መለወጥ፣ ከተሞቻችንንና ነዋሪዎቿንም ለኑሮ ምቹ ማድረግ እና ጽዱ ማድረግ ይጠበቅብናል። የሕዝባችንን የዕለት ዕለት ኑሮ ዝቅ ብለን በማየት ለሕዝብ ቅርብ በመሆን ችግሮችን መፍታት፣ ሕዝቡን እያሳተፍን ከተሞቻችንን የሰላም ማዕከል በማድረግ የብልጽግና ጉዟችንን በትጋትና በጽናት መጓዝ ይጠበቅብናል።
በመድረኩ የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው የከተሞች ፎረም በአገር አቀፍ ደረጃ ከንቲባዎች በቋሚነት ተገናኝተው ስለ ከተሞች ጉዳይ የሚመካከሩበት መድረክ ለማመቻቸት መቋቋሙን ገልጸዋል። በመሆኑም ሁሉም የከተማ ከንቲባዎች በኃላፊነትና በትብብር መንፈስ ሊሰሩም ይገባል ብለዋል።
አሁን በየከተሞቻችን እየገጠሙን ያሉ ተግዳሮቶች ኢትዮጵያን የሚመጥኑ አይደሉም። የከተሞቻችን ቁመና የረዥም ታሪካችንን ግዝፈት አያክልም። ካሉን ውድና ታላቅ እሴቶች ጋርም የሚቃረን እንጂ የሚጣጣም አይደለም። የከተሞቻችን ገጽ ልክ በተሰነጣጠቀ መስተዋት ውስጥ እንደሚታይ ምስል ሊመሰል ይችላል። ወጥነት የሚጎድለውና ጉራማይልነት የተጫነ ሆኖም ይስተዋላል። የከተሞቻችን ይህ ገጽታ ደግሞ በቀጥታ የእኛ ገጽታ ነው። ከተሞቻችን እኛን ይመስላሉ። እኛም በከተሞቻችን እንለካለን። እንደ ዛሬው ባሉ መድረኮች መሰባሰባችንም ከተዘበራረቀ ምስል ወጥነት ወዳለው የከተሞቻችን መልክ ለመቀየር በሚደረገው ሀገራዊ ጉዞ ውስጥ የሚኖርንን ሚና የምናሳድግበት እንደሚሆን ሙሉ እምነት አለኝ።